ጤና ይስጥልን። አንዳርጌ ካሴ ነኝ። ለመሆኑ በጋብቻ ላይ አስገድዶ መድፈር ወንጀል ነውን? ገና ቃሉን ስትሰሙ ደግሞ በጋብቻ ላይ የምን አስገድዶ መድፈር ነው የሚል ጥያቄ በፍጥነት ወደ አእምሯችሁ ይመላለስ ይሆናል። በተለይ ባሎች። ግን ደግሞ ነፃና ገለልተኛ ሆናችሁ ካያችሁት በጋብቻ ላይ አስገድዶ መድፈር አለ ወይስ የለም ወደሚለው ወደ አነሳነው ጥያቄ መሄዳችሁ አይቀርም። በጋብቻ ላይ አስገድዶ መድፈር ማለት ከሚስት ፈቃድ ውጭ ግብረ ስጋ መፈጸምን የተመለከተ ነው። አንዳንድ ሰዎች በጋብቻ ላይ አስገድዶ መድፈር የሚባለው ጽንሰ ሀሳብ ከኢትዮጵያ ባህልና ወግ እንዲሁም አኗኗር ጋር ስለማይሄድ ሴት ጋብቻ እንደፈጸመች ለጤናው አደገኛ ካልሆነ በስተቀር ግብረ ስጋ ግንኙነት የማድረግ ግዴታ አለባት የሚለውን ሕግ በመጥቀስ በባልና በሚስት መካከል በጋብቻ ላይ አስገድዶ መድፈር የሚባል ነገር የለም በማለት በጋብቻ ላይ አስገድዶ መድፈርን እውቅና መስጠት በሚመስል መንገድ ይገልጻሉ። ከዚህ ላይ መነሳት ያለበት ጥያቄ ሴት ጋብቻ እንደፈጸመች ለጤናው አደገኛ ካልሆነ በስተቀር ግብረ ስጋ ግንኙነት የማድረግ ግዴታ አለበት ሲባል ተገዳ መፈጸም አለባት ማለት አይደለም። በጋብቻ ላይ ተገዶ የመድፈር ችግሮች ለጥናትም ሆነ ቅሬታ ለማቅረብ ስለማይመቹ ድምፃቸውን አጥፍተው ቤት ችሏቸው እንጂ በሴቶች ላይ ቀላል የማይባል የአካልም ሆነ የስነ ልቦና ጉዳት እያመጡ ስለመሆኑ የሚያሳዩ በርካታ ፍንጮችና ጩኸቶች አሉ። የሴቶች መብት ሁለንተናዊ መሆን አለበት በሚል የሚያቀነቅኑ ሰብአዊ መብት ተሟጋቾች በጋብቻ ላይም ቢሆን አስገድዶ መድፈር የወንጀል ድርጊት መሆኑን የሚገልጽ ሕግ መውጣት አለበት ሲሉ አጥብቀው ይሞግታሉ። በእኛ ሀገር የወንጀል ሕግ በጋብቻ ላይ አስገድዶ መድፈር የሚባል የወንጀል ድርጊት የለም። ያለ ፈቃድ በሚደረገው የግብረ ስጋ ግንኙነት ጉዳት ሲደርስ የአካል ጉዳት የወንጀል ድርጊት በሚስተናገድበት ሁናቴ ይስተናገዳል የሚል አቋም አለው። ጥናቶች እንደሚያሳዩት በዓለም 150 የሚሆኑ ሀገራት በአንድም በሌላ በጋብቻ ላይ አስገድዶ መድፈር ወንጀል መሆኑን በሕጋቸው ሽፋን በመስጠት የሴቶችን መብት ሁሉን አቀፍ እንዲሆን በማድረግ ከሚደርስባቸው የአካልና የስነ ልቦና ጉዳት እየጠበቋቸው ይገኛሉ። በ2006 እንደ አውሮፓውያን አቆጣጠር አንድ የሴቶች መብት ተቆርቋሪ ድርጅት የወቅቱ የተባበሩት መንግስታት ሊቀመንበር በተገኙበት ዓለም አቀፋዊ ውይይት ላይ ሀገራት ከጋብቻ አስገድዶ መድፈር ጋር ተያይዞ ያላቸውን ስርዓት ሕግ በሚዳሰስበት ወቅት የኢትዮጵያን የወንጀል ሕግ በጋብቻ ላይ አስገድዶ መድፈር የሚባል የወንጀል ድርጊት አለመኖሩን መነሻ በማድረግ በጋብቻ ላይ አስገድዶ መድፈርን በሕግ የፈቀደች ሀገር በማለት ኢትዮጵያን ወቅሰዋታል። የሴቶች መብቶችን በሚመለከት የሚሟገቱ ሰብአዊ መብት ድርጅቶች፣ በሀገራችን የሚገኙ የመብት ተቆርቋሪ ድርጅቶች እና ባለሙያዎች በጋብቻ ላይ አስገድዶ መድፈር የወንጀል ድርጊት እንዲሆን መታገልና መጠየቅ ያስፈልጋል። አመሰግናለሁ።